እንዴት ነው የሚቆጠረው? እንደሚታወቀው እንግዲህ አመልካች ጣት አለች። አጠቃላይ ጣቶቻችን አምስት ናቸው። ይሄኛው አውራ ጣት የሚባለው መቁጠሪያ ነው። አንድ ክርስቲያን በመጀመሪያ ማወቅ የሚገባው ምንድን ነው ከተባለ ሀልዎተ እግዚአብሔርን ነው። የእግዚአብሔርን መኖር ማለት ነው። ሀልዎተ እግዚአብሔርን ካወቀ እዚያ በኋላ ደግሞ በቅደም ተከተል የሚያውቀው ነገር አለ። አሁን እግዚአብሔር አምላክ ከዓለም በፊት የነበረ ነው። ዓለምን የፈጠረ ነው። የፈጠረውን ዓለም አሳልፎ የሚኖር ነው። ቅድመ እዚህ የሚቆጠሩት ያው እንግዲህ ያው ጣቶች አሉ። ስለዚህ መጀመሪያ መውረዱን ነው የምንመሰክረው፣ ከሰማይ ወደ መሬት መውረዱን። ከዛስ ዓለምን አድኖ የመጣበትን ነገር ሁሉ ፈጽሞ ድነት ዓለምን ፈጽሞ ማድረጉን ነው። ከዛ ደግሞ ይህን ዓለም ለማሳለፍ ይመጣል። መጨረሻ ይህን ዓለም አሳልፎ ጻድቃንን ይዞ ይሄዳል። መጨረሻ ማለት ነው። አሁን እግዚኦ መሐረነ ክርስቶስ ስንል የምንጀምረው እዚህ ነው። ከላይ ወደ ታች ወረን ምን እያለ ነው? በሌላ አነጋገር ከሰማይ ወደ መሬት እኛን ለማዳን መምጣቱን እየተናገርን ነው፣ እየቆጠርን ማለት ነው። 12 ጊዜ ነው። እሱን እመጣበታለሁ። ዓለምን ካዳነ በኋላስ ሞትን ድል አድርጎ በተነሳ በ40ኛ ቀን ወደ ሰማይ አረገ። ከዚህ ወደ ላይ ስንወጣ እርገቱን እዚች ደግሞ ወይም ቀለበት ከምናስርባት ጣት ላይ ማለት ነው፣ ግራ እጃችን ላይ ነው የምናስረው ብዙ ጊዜ። ከዛ ደግሞ በነቢያት እንደተናገረው እሱም ራሱ እንደተናገረው ዓለምን ለማሳለፍ ይመጣል። መምጣቱን እያሰብን አሁንም እግዚኦ መሐረነ ክርስቶስ እንለዋለን። ከመጣ በኋላስ አጠቃላይ ይህን ዓለም አሳልፎ ጻድቃንን ይዞ መጨረሻ እሱ ወደሚያውቀው እኛ ወደማናውቀው እሱ ነው የሚያውቀው ወደ ላይኛው ዓለም ብቻ ወደ ላይ ነው፣ ወደ ታች አይደለም። ወደ ላይኛው ዓለም እኛንም ይዞ ለማረጉ ምሳሌ ነው። አሁን ከዚህ ነው የጀመርነው። ወደዚህ ስንሄድ እቺ ቀኝ ናት፣ ግልጽ ነው አይደል? ከቀኝ ወደ ግራ ነው የሄድነው። እቺ በግራ በኩል ነው ያለችው፣ ይሄ በቀኝ በኩል ነው ያለው። ለምን ከዚህ ከቀኝ በኩል ጀምረን ወደ ግራ ሄድን ስንል አቆጣጠሩ እንዳልኩሽ ከላይ ወደ ታች ነው። ከዛ ወደ ላይ፣ ከዛ ወደ ታች፣ ከዛ ወደ ላይ፣ መጨረሻ ላይ ያጠቃለልነው እግዚኦ መሐረነ ክርስቶስ የሚለውን በዚች በትንሽ እጣት ነው። ትንሽ ጣት ናት። የመጣ ከልልና ወደ ትሕትና ነው። ግልጽ ነው አይደል? ከልልና ወደ ትሕትና፣ ትሕትና ማለት እቺ ትንሽ ናት አይደል? የመጣው ደግሞ ወደ ምንድን ነው? ወደ ግራ ነው ሄድነው። ኃያል መለኮት ደካማ ስጋ ነው የተዋህደው። ሲኦል ያለች በግራ በኩል ነው ተብሎ ይነገራል፣ ከአቅጣጫ አንጻር ማለት ነው። ስለዚህ በግራ በኩል ደካማ ሰው ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስም በልቶ ከገነት ተባሮ በጨለማ በሲኦል ውስጥ የነበረውን አዳምንና ልጆቹን ከዲያብሎስ አገዛዝ ነፃ አውጥቶ ወደ ገነት እንደወሰዳቸው ለማጠየቅ ከቀኝ ወደ ግራ እንሄዳለን። ምክንያቱም ኃያል መለኮት ወደ ምንድን ነው የመጣ? ደካማ ስጋ ሊዋሃድ ነው። ግልጽ ነው አይደል? ግራ ደካማ ነው ይታወቃል። በብዙ ሀተታ ይታተታል። ግራ ደካማ ነው። ከዛ በእንተ ማርያም ስንል ደግሞ ከዚህ ነው የምንጀምር። በእንተ ማርያም ስንል ሁልጊዜ ወደ ላይ ነው። ሁሉም ወደ ላይ ነው። ሁሉም ወደ ላይ ነው። ለምን ከተባለ አሁን እዚህ ከግራ ነው የጀመርነው። እዛ ወደ ላይ ወደ ላይ ወደ ላይ እያልን በዚች ነው የምንጨርሰው። በእንተ ማርያም ስንል ከታች ወደ ላይ ብቻ መሆኑ ምንድን ነው? እመቤታችን ተፈጥሮዋ ምድራዊት ናት፣ ክብሯ ግን ሰማያዊ ነው። ግልጽ ነው አይደል? ከዛ በዚህ ጀምረን በግራ በኩል ወዳለው በዚህ ነው የጨረስን። ይህን ደካማ ስጋ ደካማ ሰው ወይም ድኩማን የሆኑትን የሰው ልጆች ሁሉ አድኖ በቀኝ በኩል ወደምትገኘው ወደ ገነት ወስዶ እንዳስገባቸው ለማጠየቅ በእንተ ማርያም ስንል በዚህ ጀምረን በዚህ እንጨርሳለን። ግልጽ ከሆነ ጥያቄውና መልሱ ማለት ነው። ለምን 12 ጊዜ ከተባለ ብዙ ሀተት አለው። በዮሐንስ ራእይ ምዕራፍ 21 ቁጥር 12 ጀምሮ ስለ መንግስተ ሰማያት በሮች ይናገራል። መንግስተ ሰማያት በሮቿ 12 ናቸው። እግዚአብሔር እንግዲህ ከ12 በሮች በአንዷ ለመግባት እንዲያበቃን ቅዱስ ፈቃዱ ይሆንልን። በሮቿ የተሰሩባት ደግሞ 12 ዕንቁዎች አሉ። 12 ዕንቁዎች ማለት በጣም የከበሩ ማዕድናት ከወርቅ በላይ ናቸው። ክብራቸው የተለያየ ስም አላቸው።
አሜቴስጢኖስ የሚባል አለ፣ ክርስቲሎብ የሚባል አለ፣ ቢረሌ የሚባል አለ። አጠቃላይ 12 ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈጸመላትን ቸርነት ከስነ ፍጥረት ጋር በማያያዝ እነዚህ ንጣቶች ለጸሎት ነው የተጠቀመችባቸው። የምትገርም ቤተክርስቲያን እኮ ናት። እንደው አስተውሎ ላይ ያስብ አትገርምም? ሰው እንደ ቀላል ያየዋል። ደግሞ ይህ ጸሎት ለሁሉም የማያስቸግር ነው። ለሁሉም አንድ ቀን አንድ የነፍስ አባት አውደ ምሕረት ላይ ወጥተው ተመልከቱ ምዕመናን እግዚኦ መሐረነ ክርስቶስ ስትሉ ከዚች ከአመልካች ጣት ነው መጀመሪያ ያለባችሁ ወደ ታች፣ ከዛ ደግሞ ወደ ላይ፣ ከዛ ደግሞ ወደ ታች፣ ከዛ ደግሞ ወደ ላይ ብለው ካስተማሩ ይጠፋል። ያውን መቼም ዛሬ ይህን ፕሮግራም ተከታትሎ አላውቀውም የሚል ሰው ካለ ችግር አለበት ማለት ነው። እና ስመ ሥላሴ ወይም አብ ወልድ መንፈስ ቅዱስ የሚለው ፊደል ራሱ ሲቆጠር እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምናገረው፣ ፊደሉ 12 ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ሁሉ በማዛመድ የራቀውን በማቅረብ የረቀቀውን በማጉላት የተሰወረውን በመግለጥ ለሁሉም ሕዝበ ክርስቲያን የማይጠፋ የማያጠራጥር በአንድ ቀን ሊያዝ የሚችል ስርዓተ ጸሎት በመሆኑ አባቶቻችን በዚህ መልኩ እንድንጸልይ ወስነው አስቀምጠውልናል።